አሁን ወደ ሁለተኛው የትኩረት ርዕሰ ጉዳያችን ነው በማስከተል የምንወስዳችሁ። አሁንም የዓለማችን ራስ ምታት ሆኖ የቀጠለውን አስከፊውን የኮቪድ-19 ወረርሽኝ ስርጭት እናነሳለን። እንደምናስታውሰው ከአንድ ዓመት በፊት ቫይረሱ ወደ ሀገራችን ሲገባ እጅ መታጠቡ፣ ማስክ ማድረጉ፣ የግድ ካልሆነ ከቤት አለመውጣቱ በሙሉ ተደማምሮ በዛ ወቅት የተፈራው ሁሉ ሳይሆን ከሌላው ዓለም አንጻር ሲታይ በጥቂቱ ሊባል በሚችል ሁኔታ ጎዳን። ዛሬ ላይ ግን የበረታ ክንዱን አሳርፎብን በየዕለቱ ወዳጆቻችንን እየገበርን፣ ቤተሰቦቻችን በህመሙ እየተሰቃዩ፣ እኛ ደግሞ በተቃራኒው ጥንቃቄያችንን ችላ ብለን ተረኛውን እየጠበቅን ያለን ይመስላል። ለዚህ ማሳያ ደግሞ ባሳለፍናቸው የካቲትና መጋቢት ወራት የጤና ሚኒስቴር ሪፖርትን ወደ ኋላ መለስ ብለን ብናይ መዘናጋታችን ያስከፈለን ዋጋ ምን ያህል እንደሆነ እንረዳለን። በየካቲት ወር ከተመዘገበው የሟቾች ቁጥር ከእጥፍ በላይ በመጋቢት ወር መሞታቸውንም ተከታዩ ጥንቅር ያስመለክተናል። ዝርዝር ዘገባ አለን።
መልመድ ከማንችለው ነገር ጋር ለመላመድ እየጣርን ይመስላል። ግን ማንኛችን ነን አይበለውና የወላጆቻችን፣ የወንድም እህታችን፣ የትዳር አጋራችን ወይም የልጆቻችን ሕይወት ቢያልፍ የተለመደ እኮ ነው ብለን የማንሰበር፣ የማንቆጭ፣ ምነው እንዲህ ባልሆነ ብለን የማንጸጸት። በዚህ ባገባደድነው ሳምንት ብቻ 188 ምናልባትም ከሳምንትና ከ15 ቀናት በፊት ልክ አሁን እኛ እንደምናየው የኮሮና ሪፖርትን እያዩ ዛሬ ደግሞ ስንት ሰው ሞተ ሲሉ የነበሩ ወገኖች ተራው የነሱ ሆኖ ቁጥር ሆነው አለፉ። ይሄ ዜና ለቤተሰቦቻቸውና ለወዳጆቻቸው ያማል። አሁን በዛሬዋ ቀን 188 ቤት ውስጥ ሰዎች ሐዘን ተቀምጠዋል። ባሳለፍነው የካቲት ወር ለ187,999 ሰዎች ምርመራ ተደርጎ 25,997 ሰዎች ቫይረሱ ተገኝቶባቸዋል። በተመሳሳይ በመጋቢት ወር ለ230,338 ሰዎች የኮሮና ምርመራ ተደርጎ 55,299 ሰዎች ቫይረሱ እንደተገኘባቸው ሪፖርት ተደርጓል። በእነዚህ ሁለት ወራት ግን በሽታው ብዙም ሳይጸናባቸው የለቀቃቸው ብሎም ከሞት አፋፍ ላይ ደርሰው የተመለሱትን ሳይጨምር በየካቲት 304 ወገኖቻችንን በዚሁ ክፉ በሽታ ሳቢያ እስከ ወዲያኛው ያጣን ሲሆን ከአንድ ቀን በፊት በሸኘነው በወርሃ መጋቢት ግን ይህ ቁጥር ከእጥፍ ዘሎ 624 ወገኖቻችንን ቀብረናል። ልብ በሉ፣ 624 ተስፋን የሰነቁ፣ ለብዙዎቻችን የሚያስፈልጉ፣ ለሀገር የሚጠቅሙ ውድ ሕይወቶችን ተጠንቅቀን ማቆም በምንችለው ወረርሽኝ አጥተናል። እናም ከላይ እንዳነሳነው በእነዚህ ሁለት ወራት ውስጥ የእነዚህ 624 ወገኖቻችን ሐዘን ተሰምቶን ይሆናል። ወይንም በሐዘን የተሰበሩት ቤተሰቦቻቸው ጋር ልናስተዛዝን ሄደን አሊያም ደውለን አጽናንተን ይሆናል። ግን ትላንት ባወለቅነው ማስክ፣ በቸልተኝነት ባደረግነው ስብስብ፣ የእጃችንን ንጽህና ዘንግተን ባደረግናቸው ብዙ ንክኪዎች የተነሳ ለእነዚህ 624 ሰዎች ሞት እንዳዋጣን የምንረዳው ስንቶቻችን ነን? ደግሞስ ይሄ መዘናጋት በዚህ ከቀጠለ ይህንን ጥንቅር እየሰማን ያለን እኛ በዚሁ ቫይረስ ሳቢያ ዛሬና የዛሬ ወር እዚህ የሟቾች ቁጥር ውስጥ እንደማንገባ በምን እናውቃለን? የህይወት ህልፈት የመጨረሻው ስለሆነ አነሳ ነው እንጂ በዚህ ሰዓት አጠገባቸው አስታማሚ እንኳን በሌለበት በየሆስፒታሉ ተኝተው ከዚህ ወጥቼ ቤተሰቤን ዳግም አገኝ ይሆን፣ በነጻነትስ እተነፍስ ይሆን እያሉ የሚጨነቁ ወደ 1000 ይጠጋሉ። ግን ባለሙያዎች እንደሚሉት ለጥንቃቄ ረፍዶ አያውቅም። አሁንም ብቸኛው አስተማማኝ መከላከያችን ከአሁኗ ሰከንድ ጀምሮ መሸፈን፣ መታጠብ፣ መራራቅ ከተራው ሰልፍ ያወጣናል።